በፊት በፊት የአሳ ግማቱ ከጭንቅላቱ ነበረ። አሁን ላይ ግን የአሳ ግማቱ ከአንገቱ ነው ጨዋታው።
ያነሳቸው ጥያቄዎች የሚመጥኑ መልሶችን አዘጋጅቶ መቅረብ የቱ ነው የሚበጀው? ልብ ብላችሁ ስሙኝ። በተለይ ደግሞ የእስልምና እምነት ተከታይ ወገኖች።
ዲቃላ መሐመድ አብደላ ነው። የአብደላ ልጅ ነው ዲቃላ።
በነገራችን ላይ እነዚህ ሰዎች ካለማወቃቸው የተነሳ ጥያቄና ስድብ ተምታታባቸው። አንድ ሰው አይምሮ ሁለት ነገር ሊይዝ አይችልም። ወይ እውቀት ይዛል ወይ ስድብ ይዛል። እውቀት የያዘ ሰው ስድብ አይዝም፣ ስድብ የያዘ ሰው እውቀት አይዝም። እፎይ የሚባለው ግለሰብ ተሳዳቢ እንጂ ጥያቄ ጠያቂ አይደለም። እናንተ ግን እያካሄዳችሁ ያላችሁት ነገር ምንድን ነው? በማር የተለወሰ መርዝ ነው እየሰጣችሁ ያላችሁት። ያ ማለት ምንድን ነው? ጥያቄን ሽፋን አድርጋችሁ እስልምናን የመሳደብ፣ እስልምናን የማንቋሸሽና እስልምናን በሌሎች ዘንድ እንዲጠላ የማድረግ ስራ ነው እየሰራችሁ ያላችሁት። እናንተ መርዘኞች ናችሁ። እኛ ደግሞ እንደናንተ አይነት መርዘኞች መርዛችሁን እናስተፋችኋለን፣ በእናንተ ደረጃ ወርደን ማለት ነው። በነገራችን ላይ የጥያቄና መልስ እኮ ትርጉሙ የገባችሁ አይመስለኝም። ወይም ደግሞ የሃይማኖት ንጽጽር ማለት ምን እንደሆነ እኮ የገባችሁ አይመስለኝም፣ አታውቁትም። የሃይማኖት ንጽጽር ማለት እኮ የአርሰናልና የማንቸስተር ወይም ደግሞ የሆነ football ተጫዋች እኮ አይደለም። መሀል ሜዳ ላይ ገብታችሁ ኳስ ይዛችሁ እከሌ አሸነፈ እከሌ ተሸነፈ የሚባልበት አይደለም። እኔ እንደ አንድ ሰው እስከ ማቀው እስከምረዳው ድረስ የሃይማኖት ንጽጽር ማለት ምንድን ነው? ከዚህም በኩል ያለ ሰው ጥያቄ ይጠይቃል፣ ከዛም በኩል ያለ ሰው ጥያቄ ይጠይቃሉ። ጥያቄዎች ይጠያየቃሉ፣ መልስ ይመላለሳሉ። በዛ መሀል መሀል ላይ ያሉ አዳማጮች አሉ። ከሰሙት፣ ካገናዘቡት፣ ከተረዱት ልክ አንጻር የራሳቸውን ነጥብ ይዘው ትክክል ነው ወዳሉት እምነት መሄድ መምጣት ነው አይደል እንዴ? ይሄ እኮ ነው። ሰዎች ጥያቄ ይጠይቃሉ፣ ጥያቄያቸው መልስ ይመለስላቸዋል። ሁሉም ሰው የራሱን የሆነ ነጥብ ይዛል ማለት ነው። ይሄ ነው እኔ በትንሹ የምረዳው። ሃይማኖታዊ ንጽጽር ማለት ሰዎች ያላወቁትን ነገር ማወቅ፣ ለሌሎች ግንዛቤ መስጠት ነው። ይሄ ግለሰብ ተሳዳቢ እንጂ ጥያቄ ጠያቂ አይደለም። እናንተ ጋር እኔ ጥያቄ አለኝ። እፎይ ከሚባለው ግለሰብ ውጭ ሌላ ሰዎች የሉም። ለምሳሌ እኔ ይሄ ግለሰብ አኬ ነው መሰለኝ ስሙን በትክክል አላውቀውም። ጥሩ ስነ ምግባር ያለው፣ even የኛ አንዳንድ ኡስታዞች ራሱ ስለ ጥሩ ስነ ምግባርነቱ የመሰከሩለት፣ የትኛውም ቦታ ላይ ቢሄድ ከሌሎቹ ጋር ውይይት አድርጎ እውቀት ማካፈል የሚችል ግለሰብ ነው። ይሄን ልጅ ከሁሱ ጋር ቢወያይ መልካም ነው ብዬ አስባለሁ። ለምንድን ነው ተሳዳቢውን ልጅ ከመምረጥ ይህንን ግለሰብ ከሁሱ ጋር አምጥታችሁ ጥያቄዎች እንዲጠያየቁ ሃይማኖታዊ ንጽጽር እንዲያደርጉ የማታደርጉት ለምንድን ነው? ወይስ እንዳልኩትም በጥያቄ አሳባችሁ እስልምናን ማንቋሸሽ፣ እስልምናን እንዲሰደብ ስለምትፈልጉ ሆን ብላችሁ ሁሱ ወንድማችን ከዚህ ግለሰብ ጋር እንዲወያይ ትፈልጋላችሁ? እሱ ደግሞ እኔ አልወያይም አልነጋገርም ብሏል። አሊያም ደግሞ ከኔ ጋር መወያየት ከፈለገ ከስድብ ነፃ፣ ሁለት ደግሞ እስከዛሬ ለተሳደበው ነገር ይቅርታ ይጠይቃል። ይሄ እኮ በጣም simple የሆነ ነገር ነው እንጂ ያ ሰውዬማ እኮ በጣም ተሳዳቢ፣ በጣም ተራጋጭ ነው። እሱ ከአህያዎች ጋር ነው መወያየት ያለበት። አህያ ከአህያ ነው፣ ውሻዎች ከውሻ ጋር ነው፣ እንስሳ ከእንስሳ ጋር ነው እንጂ እንዴት ይህንን ግለሰብ ከሁሱ ጋር እንዲወያይ ትፈቅዳላችሁ? ይሄ እኮ ነውር እኮ ነው። Shame on you። ይህንን ቪዲዮ like፣ share፣ repost አድርጉልኝ። Account report እያደረጉብኝ ስለሆነ እባካችሁ copy link አድርጉልኝ። شكرا።
ተመልከቱ፣ ሌላ ቅጥፈት። ይህን ድራማ ተመልክተን እንመለስ።
ይህ የምትመለከቱት ወንድማችን ከእስልምና ወደ እውነተኛዋ ወደ ቀጥተኛዋ ኦርቶዶክስ የተመለሰ ወጣት ነው። ግን በዚች ወደ እውነት መንገድ በመምጣቱ ምክንያት ብዙዎች ነፍሱን ለመንጠቅ ሕይወቱን ለማጥፋት
እንደሰማችሁት ነው። ከእስልምና ወደ ሌላ እምነት በመሄዱ ህይወቱን ሊነጥቁት ነው ብሎ የሐሰት ቃሉን ተናግሯል። እውነታው ግን ይሄ ግለሰብ መጀመሪያውንም ኦርቶዶክስ የነበረ፣ ሙስሊም ያልነበረ፣ ጅጅጋ ውስጥ በአንድ መንደር ውስጥ ይኖር እንደነበረ የጅጅጋ ሰዎች እውነቱን ተናግሯል። ይሄ ግለሰብ ቀድሞውኑም ሙስሊም ያልነበረ ሰው ነበረ። በዚህ ግርግር ለመነገድ የሚሰሩ ሴራዎችን እኛም እናጋልጣለን። በዚህ አጋጣሚ ሁሱ ወንድማችን በባለፈው ሳምንት በአንድ ሳምንት ውስጥ ብቻ ከ25 ሰዎች በላይ ወደ እስልምና እንዲመጡ ሰበብ ሆኗል ብዬ ነግራችሁ ነበረ። በዚህኛው ሳምንት ደግሞ ከ24 ሰው በላይ በአንድ ሳምንት ውስጥ ወደ እስልምና እንዲመጡ ሰበብ ሆኗል። አላሁ አክበር እያላችሁ comment አስቀምጡ። እስልምና በእውነት ብቻ የሚመራ ድንቅ እምነት ነው። አልሐምዱሊላህ። Copy link፣ share፣ post እያደረጋችሁ በደንብ አዳርሱት።
ሙስሊሞቹ اهدنا الصراط المستقيم እያሉ ነው። ትክክለኛ መንገድ ምራን እያሉ ነው። አልተመሩም። የሚመራቸው ኢሳ ነው ይላሉ። አጭበርባሪውላ አጽናን። ትክክለኛውን መንገድማ አላህ ለገሰን። ዓለም ላይ ካሉ ሃይማኖቶች እውቅና የተሰጠው ኢስላም ብቻ ነው።
اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا ብሎ አላህ የወደደው የመረጠው ኢስላም ብቻ ነው። إن الدين عند الله الإسلام፣ ሃይማኖት ማለት አላህ ዘንድ እስልምና ብቻና ብቻ ነው። ومن يبتغ غير الإسلام دينا፣ ከእስልምና ውጭ ሌላን ሃይማኖት የሚፈልግ ካለ ከእሱ አንቀበለውም፣ በመጨረሻ ቀንም ከሳሪ ነው አለ አላህ። ኢስላም ብቻ ነው አላህ እውቅና የሰጠው መለኮታዊ ሃይማኖት ከሰማይ የመጣው እውቅና የመጨረሻው ነቢይ ይዘውት የመጡት የነቢያት መደምደሚያ የሆኑት ከእሳቸው ውጭ ሌላ ነቢይ የሌለበት መመሪያውን አድርጎ ዲን አድርጎ ሃይማኖት አድርጎ የሰጠን ከኢስላም ውጭ የለም። ኢስላም ብቻ ነው። ከኢስላም ውጭ ይዞ ከሄደ አንድ ሰው መጨረሻው ኪሳራ ነው፣ ነደም ነው፣ ለቅሶ ነው ነው እያለን ያለው አላህ። صراط الذين أنعمت عليهم غير المغضوب عليهم ولا الضالين። ሱብሓነላህ። ውለታህን ከዋልክባቸው ካጣቀምካቸው من النبيين والصديقين والشهداء والصالحين ከደጋጎች ከነቢያቶች ከሰማዕታት وحسن أولئك رفيقا ከእንደዚህ አይነት ሰዎች ጓደኛ መሆን ምንኛ አማረ አላ ከነዚህ ከዛ ከተቆጣህባቸው ደግሞ ውጭ እንዲያደርገን ከማን የሁዶችን ስለተቆጣባቸው። ለምን ተቆጣባቸው? አውቀው ስለጠመሙ። ነቢዩ የአላህ ነቢይ መሆናቸውን ያውቃሉ። እውቀቱ አላቸው። ምልክቱ ማስረጃው መጥቶላቸዋል። ግን حسدا من عند أنفسهم ከውስጣቸው ያለው ምቀኝነት በሽታ ለምን ከአረቦች መጣ ከበኒ እስራኤል ለምን አልመጣም ነቢይ ብለው ነቢዩን ካዱባቸው። يعرفونهم كما يعرفون أبناءهم ልጆቻቸውን እንደሚያውቁት የእኛን ነቢይ ዓለይሂ ሰላቱ ወሰላም ጠንቅቀው ያውቃሉ አለ አላህ። ነቢዩ ነቢይ መሆናቸውን ጠንቅቀው ያውቃሉ። አብዱላህ ብኑ ሰላም የሚባል የሁዲ ነበር። እስልምናን ከተቀበለ በኋላ ይህንን የቁርአን አንቀጽ የተረዱት ሰሃቦች ጠየቁ። እውነት ነቢዩን ዓለይሂ ሰላቱ ወሰላም ልጆቻችሁን ከምታውቁት የበለጠ ታውቁ ነበር እንዴ ብለው ሲጠይቁት ከዛ በላይ ነው እንጂ የምናውቃቸው ነቢዩን ከዛ በላይ እናውቃቸዋለን አለ። ልጄንማ ባለቤቴ ልጅህ ነው ስላለችኝ እንጂ ከኔ ትውለደው ከሌላ ትውለድ የማውቀው ነገር የለም፣ እርግጠኛ አይደለሁም። በነቢዩ ነቢይነት ግን ምንድን ነኝ? እርግጠኛ ነኝ። ያውቃሉ። አውቆ ጠመሙ።